አልፎ ቢሆንም ሰሞኑ የጂጂ ፎቶ ሚዲያ ላይ ሲዟዟር እናገኘዋለን። ታዲያ ሚዲያ ላይ ሲዟዟር ስናገኘው የተለያዩ ሰዎች የራሳቸውን ሀሳብ ይሰጧታል። የተለያዩ ሰዎች ደግሞ ለእሷ ካላቸው ፍቅር የተነሳ ንግስቷ፣ የድሮዋ ጂጂ የምንወድሽ እያሉ ከአክብሮት ጋር ነው ብዙዎቹ share ሲያደርጓት የምናየው። አንዳንዶቹ ደግሞ ከጥላቻ ጋር፣ ከቤተሰቦቿ ጋር ጥላቻ ጋር አያይዘውትም share የሚያደርጉት አሉ። አንዳንድ ሰዎች ደግሞ በጥሩ ስብዕናም ወጥቶ ስለ እሷ የሚዋጉ፣ ስለ እሷ የሚሟገቱ ሰዎች አሉ። ታዲያ ጂጂ ምን ሆነች? ጂጂ ብዙ ሰዎች እንደሚሉት ከሆነ የጤና ችግር አጋጥሟታል እየተባለ ነው። ፎቶው ራሱ ሲያዟዙሩት የነበረው ሚዲያ ላይ ሰሞኑ ባስ ውስጥ ቁጭ ብላ በጣም ተጎሳቁላ ነበረ። ሰው እሷ ሳታቅ ፎቶ ያነሳት ማለት ነው። ያ ፎቶ ነው እንግዲህ ሰሞኑ ሚዲያ ላይ ሲዟዟር የነበረው። እህቷ ሶፊያ ምን አለች? እህቷ ሶፊያ እንዳለችው ከሆነ የጂጂን ፎቶ ዝም ብላችሁ ሳታስፈቅዱ በየሚዲያው አታዟዙሩት፣ እሷ ምንም አልሆነችም፣ ደህና ናት የሚል ትንሽ የጽሁፍ ጭር ነገር አድርጋ የራሷ page ላይ ለቃ አይተናታል። ጂጂ ብዙዎቹ እንደሚሉት ከሆነ እሷ እስካሁን ድረስ ከራሷ አንደበት የሰማነው ነገር ምንም ነገር የለም። ግን ሰው እንደሚለው ከሆነ ጂጂ ያለችበት የጤና ሁኔታ ጥሩ እንዳልሆነ፣ ልጇ እንደተወሰደባት፣ ልጇ ከተወሰደባት በኋላ በቃ አይምሯ እንደሳተች፣ ብዙ የተለያዩ ሱሶችን እንደምትጠቀም፣ እነዚህ ነገሮች ተደማምሮ ጂጂን እንደጎዳት ነው ሰው ሲናገር ያለው ማለት ነው። እናንተ ስለ ጂጂ ምን ትላላችሁ? ታዲያ የምንወዳት የምናከብራት ጂጂ የድሮ ውበቷ የለም፣ ባስ ውስጥ ባነሷት ፎቶ ውስጥ ማለት ነው። የድሮ ዝናዋ የለም፣ የድሮ ሁሉም ነገር የለም፣ ቀርተዋል ማለት ነው። በእርግጥ ድሮ በድሮ ይቀራል፣ ትላንት ትላንት ነው፣ ነገ ግን ነገ ነው። ነገ አዲስ ቀን ነው። ትላንት አሮጌ ነበረ፣ አልፏል ማለት ነው። እና እሷን እንዳየናት ከሆነ ተጎሳቁላ ተቸግራ ከዚህም በፊት ትንሽዬ ጭርታ ነገር ወጥቶ ነበረ። ማደያ እንደምትሰራ፣ አሜሪካ አገር ብዙ ምቾት ላይ እንዳልሆነች ሲነገር ነበረ፣ ስለ ጂጂ ማለት ነው። ግን ያኔ ብዙም እንደ ችግር ሳይሆን ለስራ ያላትን ፍቅር ነበረ ስትናገር የነበረው። አሜሪካ ሲኖር ዝም ብሎ የሚኖር፣ አሁን ሰዎች አሜሪካ ሲባሉ በቃ የሚመስላቸው እነሱ አንዳንዶቹ ገነቱ ላይ የሚመስላቸው ሰዎች አሉ። አሜሪካ ካልተሰራባት፣ አሜሪካ ካልተደከመባት ዝም ብላ የምትኖርባት ሀገር አይደለችም። የልፋትህን የምታገኝበት ሀገር ብትኖር አሜሪካ ነውና እዛ ስለምትኖር ማደያ ምናምን ስትሰራ አንዳንድ ሰዎች እንዴት ማደያ ትሰራለች፣ አርቲስት ሆና ትልቅ የምንወዳት የምናከብራት ሆና ብሎም ያው ህዝቡ ከሷ ለእሷ ካላት ፍቅር ነው ያን ነገር ሲናገር የነበረው ማለት ነው። እና የሆነ ሆኖና ጂጂ አሁን ያለችበት የጤና ሁኔታ ያው ወጥታ ምንም የተናገረችው ነገር የለም። ወጥታ ብትናገር በጣም ብዙ የሚረዳት የኢትዮጵያ ህዝብ ነበረ። ለምን የሚወዳት ህዝብ፣ የሚያከብራት ህዝብ ዛሬም አይተዋትም ነበር እና ምንም አይነት ነገር ግን ከራሷ አንደበት የተናገረችው ነገር የለም ማለት ነው። ያው እኛም ፎቶውን ሲዟዟር አይተነው በልባችን የምናውቃት ጂጂን ስላላገኘናት ግን አዝነናል ማለት ነው። እና ጂጂ እንግዲህ በዘፈኖቿ ሁላችንም እናውቃታለን። ዘፈኖቿ ምርጥ ምርጥ ዘፈኖች ነበሩ። ስለ ኢትዮጵያ፣ ስለ አድዋ፣ ስለ ግል ህይወቷ ነይ ፀሐይ የሚል ዘፈን ራሱ ዘፍና ነበር እና ጂጂ እንዲህ ሆና ብናያትም እግዚአብሔር አምላክ ግን እንደሚረዳት አልጠራጠርም። ብዙ ሰዎችም ደግሞ ብዙ ታዋቂ famous ም የሆኑ ሰዎች አድራሻዋ ቢያገኙ አሁንም ቢሆን እንደሚረዷት፣ ደግሞ ይረዷታል እንጂ የኢትዮጵያ ሕዝብ አይደለም ለጂጂ ለማንም የዋህ ነውና የኢትዮጵያ ሕዝብ አሁንም እንዲረዳት የቤተሰቦቿ ተጽዕኖ አለ። ቤተሰቦቿ ለምን ይፋ አላወጧትም የተባለ ነው እና ቤተሰቦቿ ምናልባት የራሳቸው ምክንያት ይኖራቸዋል ብዬ አስባለሁኝ እንጂ ዝም ብሎ አይመስለኝም። ለምሳሌ ዝም ብሎ ቢሆን ኖሮ እህቷ ወጥታ ሚዲያ ላይ ትንሽ የበጽሁፍ መልእክቷን አታስተላልፍም ነበረ። እሷ እህቷ ያለችው ምንድን ነው? ተዋት በቃ የጂጂን ፎቶ ያለ ፍቃዷ ዝም ብላችሁ ሚዲያ ላይ አታዟዙሩት ነው ያለችው። እና ምናልባት እቺ ልጅ እኔ እንደሚመስለኝ ከሆነ ያለችበት ችግር ለማንም ያልተናገረች ይመስለኛል። ለምሳሌ አንዳንድ ሰዎች ችግራቸው ስለማይናገሩ ማለት ነው። አንዳንድ ሰው ችግሩ ለቤተሰቡ አይናገርም፣ ለውጭ ሰው ብቻ ነው ችግሩን፣ የሚቸግረውን ነገር፣ የሚያጣውን ነገር ለውጭ ሰው አሳልፎ የሚናገር ሰው አለ። ቤተሰቦቿ ካለማስጨነቅ የተነሳ ሊሆን ይችላል፣ ወይ ቤተሰቦቿ መናገር አልፈለገችም ይሆናል፣ ወይ ቤተሰቦቿ ብነግራቸው መፍትሄ አያመጡም የሚል ነገር በውስጧ ሊኖር ይችላል። እና ስለ ጂጂ ከራሷ አንደበት ሚዲያ ላይ ወጥታ ለምን እንደዚህ እንደሆነች፣ ህይወት ለምን እንደዚህ እንደተቀያየረባት የምናውቀው ከራሷ አንደበት ወጥታ የተናገረች ቀን ወይም ደግሞ ቤተሰቦቿ አሳልፎ ለሚዲያ የሰጧት ቀን ነው ስለ ጂጂ ነገርን ማወቅ የምንችለው ማለት ነው። በእርግጥ ሱስ ጀምራለች፣ ሱስ ነው እንደዚህ ያደረጋት፣ ሱስ ህይወቷን ቀይሮታል፣ አበላሽቶታል የሚሉ ሰዎች አሉ። በእርግጥ ሱስ አዎ ህይወት አይደለም ማበላሸት አይደለም፣ ጨለማ ነው የሚያደርገው። ሱስ እንደ ሱስ መጥፎ ነገር ስለሌለ፣ እንደ ሱስ ህይወትን የሚያበላሽ ነገር ስለሌለ የጂጂ ህይወት እርግጠኛ ነኝ ከሱስ ጋር ከተያዘ አዎ ሱስ ነው እንደዚህ ያደረጋት ቢሉ እኔ አምናለሁኝ። ሱስ ከዚህም በላይ ያደርጋል። ሱስ ራቆት ያስኬዳል። ሱስ የያዝነውን ነገር ሁላ ያስጨርሰናል። እና እንደ ሱስ አደገኛ ነገር በዚች ምድር ላይ የለም። አንዳንዱ ደግሞ ልጇ ስለተወሰደባት ነው፣ ልጇ ባይወሰድባት ኖሮ እንደዚህ አትሆንም ነበርም ብሎ ሀሳብም የሚሰጥ ሰው አለ። ለምሳሌ ልጇ ቢወሰድባት፣ ልጇ ለምንድን ነው የተወሰደባት? መጀመሪያ ልጅ እኮ ዝም ብሎ አይወሰድም። አሜሪካ ደግሞ ሲጀመር ልጅ እናት በስነ ስርዓት የማታሳድግ ከሆነ፣ አባት ልጁን በስነ ስርዓት የማያሳድግ ከሆነ ይሄ የታወቀ ነው። ለህፃናቶች መብት ሲባል ግን ይወሰዳል። እና ለዛም ሊሆን ይችላል። ብቻ የሆነው ነገር በምንወዳት በምናከብራት በጂጂ ላይ በመሆኑ በእውነት ያሳዝናል። እና በጣም የምንወዳት አርቲስትነቷ አሁንም ሰው ራሱ ሚዲያ ላይ ሲያዟዙሯት በእውነት ከፍቅሩ ጋር ነው እንጂ ከጥላቻ ጋር አይደለም። ጂጂ ዘፈኖቿ እንኳን share የሚያደርጉ ሰዎች አሉ። አሁን ላይ የድሮ የሚያምረው ፎቶዋ፣ የሚያስጠላው ፎቶዋ ሳይሆን የሚያምረው ፎቶዋን ራሱ share የሚያደርጉ፣ አንስቶ share የሚያደርጉ ሰዎች አሉና በዚሁ አጋጣሚ ግን የሆነ ነገር ሲፈጠር፣ የሆነ ነገር ሲሆን የማይሆን ነገር ከመፖሰት የሚሆን ነገር፣ ለምሳሌ የማይሆነው የአሁኗ ማንነቷ ሳይሆን የድሮ ማንነቷን፣ በእርግጥ አሁን ያለችበትም ሁኔታ ፎቶውን በማዟዟሩ እኔ አልጠላም። ለምንድን ነው የማልጠላው? አሁን ባየናት ፎቶ ሰዎች እንዲረዷት የሚያደርግ ፎቶ ነው። ሰዎች እንዲረዷት፣ ሰዎች እንዲያስቡላት፣ ሰዎች ለጂጂ ያላቸው ቦታ ምን ያክል እንደሆነ የሚያስብና የሚያስተምርን ቪዲዮ ጭምር ነው፣ ፎቶ ጭምር ነው አሁን ላይ ሚዲያ ላይ እየተዟዟረ ያለው ማለት ነው። ስለዚህ ጂጂ አሁንም ቢሆን ችግርሽ ብትናገሪ እርግጠኛ ነኝ የኢትዮጵያ ሕዝብ ባንቺ አይጨክንም። ሀገርሽም እንደ ትልልቅ አርቲስቶች ገብተሽ ሀገርሽ የምትኖርበትም ነገር ያመቻችልሽ ነበረ። ቤተሰቦቿ ይፋ ብታወጡ፣ ብትረዷት፣ እስቲ ጠይቋት። እኔ አላቅም ብቻ እንግዲህ በሱስ ዓለም ውስጥ ካለች ለቤተሰቦቿም ብዙም ቦታ ላይኖራት ይችላል። ሱስ ቤተሰብ ያሳጣል። ሱስ ልጅን ስለሚያሳጣ ማለት ነው። እና የጂጂ የምንወዳት የምናከብራት የጂጂ ሽባባው ነገር እንደዚህ ሆኖ ማየት በእኔ በግሌ በእውነት በጣም ነው ያዘንኩት። ልክ ሚዲያ ላይ ሲዟዟር ያየሁት ፎቶውን እንደዛ ጉስቁል ብላ፣ የድሮ እንኳን ቁንጅና የለም፣ የድሮ እንኳን ውበት የለም እና እንደዛ ተጎሳቁላ ሳያት በጣም ነበረ ያዘንኩት። ለማንኛውም እግዚአብሔር አምላክ ምሕረት ይላክልሽ። ጂጂዬ እንወድሻለን፣ እናከብርሻለን። አሁንም እግዚአብሔር ረድቶሽ ሀገርሽ ገብተሽ እንደ ትልልቅ አርቲስቶች ሆነሽ ተለውጠሽ እንድናይሽ እኔ ምኞቴ ነውና እግዚአብሔር አምላክ እንዲረዳሽ ምኞቴ ነው። የኢትዮጵያ ሕዝብም እርግጠኛ ነኝ እንደማይጨክንብሽ፣ ስለሚወድሽ፣ ስለሚያከብርሽ፣ ለአንቺ ትልቅ ቦታና ሰፊ ቦታ ስላለው የኢትዮጵያ ሕዝብም በአንቺ ስለማይጨክን የኢትዮጵያ ሕዝብ እንዲደርስልሽ ማንነትሽን ይፋ አድርጌ እላለሁኝ። ለዚህ ለአቤም ቸሩ ዩቱብ አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁኝ። ስለ ጂጂ የተሰማችሁን በ comment አስቀምጡልኝ። Bye bye።